ቤተ ክርስቲያኒቱ ማናቸውንም አይነት ግብረ ሰዶማዊ ግንኙነት አጥብቃ ትቃወማለች። እንደዚሁም ግብረ ሰዶማዊነት በመጽሐፍ ቅዱስ አስተምህሮ መሠረት ግልጽ የሆነ የድፍረት ኃጢአት እንደሆነ ስለምታምን ይህንን ኃጢአት ከሚፈጽሙ ጋር ፈጽሞ አትተባበርም። ቤተ ክርስቲያኒቱ ግብረ ሰዶማውያንን ለቃሉና ለቅዱሳት ምስጢራት አገልግሎት መጥራትንም ሆነ ማቅሰስን አጥብቃ ትቃወማለች። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከሚባርኩና ግብረ ሰዶማውያንን ለመንፈሳዊ አገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል እየተሰራጨ ያለው ወሬ ትክክለኛ አለመሆኑን ለቤተ ክርስቲያኒቱ ምዕመናንና አገልጋዮች ለማስገንዘብ ነው። የተመሳሳይ ጾታ ጋብቻን ከሚፈጽሙና ግብረ ሰዶማውያንን ወደ ቅስና ለመጥራት ውሳኔ ካደረጉት ጋር ያላትን ግንኙነት ለማቋረጥ የምትገደድ መሆኗን ይፋ አድርጋለች። ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻ ከተቀበሉትና ግብረ ሰዶማውያንን ከሚያቀስሱ አብያተ ክርስቲያናት ጋር የነበራት የአጋርነት ግንኙነት እንዲቋረጥ ወሰነ። የቤተ ክርስቲያኒቱን ስም የሚያጎድፉና አንድነቷን ለማናጋት ከሚሰሩ ግለሰቦችም ሆነ ቡድኖች ምዕመናኖቻችንም ሆነ አገልጋዮቻችን እንዲጠነቀቁ እናሳስባለን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በአንዳንድ ወቅታዊ ጉዳዮች ዙሪያ የተሰጠ መግለጫ። በጌታ የተወደዳችሁ በአገር ውስጥና ከአገር ውጭ የምትገኙ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምዕመናን በያላችሁበት ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። የዚህ መግለጫ ዓላማ ካለፉት ጥቂት ወራት ወዲህ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከሚባርኩና ግብረ ሰዶማውያንን ለመንፈሳዊ አገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል እየተሰራጨ ያለው ወሬ ትክክለኛ አለመሆኑን ለቤተ ክርስቲያኒቱ ምዕመናንና አገልጋዮች ለማስገንዘብ ነው። እንደሚታወሰው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በ19ኛው አብይ ጉባኤ ከስዊድን ቤተ ክርስቲያንና በሰሜን አሜሪካ ከምትገኘው ወንጌላዊት ሉትራን ቤተ ክርስቲያን ጋር የነበራትን የአጋርነት ግንኙነት እንዲቋረጥ ወስኖ ነበር። ይህን ጉዳይ አስመልክቶ ምክክር የተጀመረው በ1998 ዓ.ም. በይርጋለም ከተማ በተካሄደ ሁለተኛው የቤተ ክርስቲያኒቱ ካውንስል ስብሰባ ቢሆንም ስነ መለኮታዊ አቋም ተይዞ ውሳኔ መስጠት የተጀመረው ግን በግምቢ ከተማ በተካሄደው ስድስተኛው ካውንስል ስብሰባ ነበር። በዚህ ካውንስል ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻን መባረክንና ግብረ ሰዶማውያንን ወደ ቅስና አገልግሎት መጥራትን በጽኑ በመቃወም የተመሳሳይ ጾታ ጋብቻን ከሚፈጽሙና ግብረ ሰዶማውያንን ወደ ቅስና ለመጥራት ውሳኔ ካደረጉት ጋር ያላትን ግንኙነት ለማቋረጥ የምትገደድ መሆኗን ይፋ አድርጋለች። ይሁን እንጂ ቤተ ክርስቲያኒቱ ከነዚህ አብያተ ክርስቲያናት ጋር ከነበራት ታሪካዊ ግንኙነት የተነሳ ይህንን ውሳኔያቸውን በማጤን እንዲመለሱና ምላሻቸውን በአንድ ዓመት ጊዜ ውስጥ እንዲያሳውቁ ቤተ ክርስቲያኒቱ ጥሪ ብታደርግም የአብያተ ክርስቲያናቱ ምላሽ አዎንታዊ አልነበረም። ይህው ጉዳይ ለሰባተኛው የቤተ ክርስቲያኒቱ ካውንስል ሪፖርት ተደርጎ ቀደም ሲል የተወሰነው ውሳኔ ተፈጻሚነት እንዲያገኝ አቅጣጫ ተቀመጠ። ይህ በእንዲህ እንዳለ ስምንተኛው ካውንስል ከላይ ስማቸው የተጠቀሰውን ብቻ ሳይሆን ተመሳሳይ አቋም የያዙትን አብያተ ክርስቲያናት ጭምር ታሳቢ ያደረገ የትርግና ሚስዮናዊነት ወይም ደግሞ በእንግሊዝኛው አባባል rescue mission አገልግሎት እንዲታቀድና ለዚህም የአፈጻጸም መመሪያ እንዲዘጋጅ ወሰነ። በየካውንስሉ ስብሰባዎች የተላለፉት ውሳኔዎች የአብይ ጉባኤውን ይሁንታ ማግኘት ስለነበረባቸው 19ኛው የቤተ ክርስቲያኒቱ አብይ ጉባኤ በስድስተኛው፣ በሰባተኛው እና በስምንተኛው ካውንስል ስብሰባዎች የተላለፉትን ውሳኔዎች ተቀብሎ በማጽደቅ ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻ ከተቀበሉትና ግብረ ሰዶማውያንን ከሚያቀስሱ አብያተ ክርስቲያናት ጋር የነበራት የአጋርነት ግንኙነት እንዲቋረጥ ወሰነ። ከላይ የተጠቀሰው በስምንተኛው ካውንስል የተወሰነው የትርግና ሚስዮናዊነት አገልግሎት አስመልክቶ ለተላለፈው ውሳኔ የአፈጻጸም መመሪያ ባለመዘጋጀቱ 19ኛው የቤተ ክርስቲያኒቱ ካውንስል የ21ኛውን የቤተ ክርስቲያኒቱ አብይ ጉባኤ ውሳኔ መሠረት በማድረግ የቤተ ክርስቲያኒቱ ስነ መለኮታዊ አቋም በምንም መልኩ ሳይሸራረፍ ከእውነት የሳቱትን ለመመለስና በእምነት ያሉትን በደቀ መዝሙራዊነት ሕይወት ለማነቃቃትና ለማጽናት የሚያስችል ስልት ተቀይሶ ለሥራ አስፈጻሚ ቦርድ እንዲቀርብ ለቤተ ክርስቲያኒቱ ሚስዮንና ቴዎሎጂ ቦርድ መራ። የቤተ ክርስቲያኒቱ ሚስዮንና ቴዎሎጂ ቦርድም ስራውን አጠናቆ ለስራ አስፈጻሚ ቦርድ ሪፖርቱን አቅርቦ ማስተካከያዎች ታክለውበት እንዲዳብር ባዘዘው መሰረት ይሄው ለቀጣይ ውሳኔ ሰጭ አካል የሚቀርብ ይሆናል። ይህም ማለት ሂደቱ ገና ያልተጠናቀቀና የመጨረሻ ውሳኔ ያልተሰጠበት እንደመሆኑ የትርግና ሚስዮናዊነት አገልግሎትን የሚያስጀምር እርምጃ እስካሁን አልተወሰደም። በዚህ አቅጣጫ የተደረገ አንዳችም ስምምነት የለም። ስለሆነም ለምዕመናኖቻችንና በየደረጃው ለሚገኙ አገልጋዮች የሚከተሉትን መልእክት አበክረን እናስተላልፋለን። 1. ቤተ ክርስቲያኒቱ ማናቸውንም አይነት ግብረ ሰዶማዊ ግንኙነት አጥብቃ ትቃወማለች። እንደዚሁም ግብረ ሰዶማዊነት በመጽሐፍ ቅዱስ አስተምህሮ መሰረት ግልጽ የሆነ የድፍረት ኃጢአት እንደሆነ ስለምታምን ይህንን ኃጢአት ከሚፈጽሙ ጋር ፈጽሞ አትተባበርም። እግዚአብሔር በመጀመሪያ ጋብቻን በአንድ ተፈጥሮአዊ ወንድና በአንዲት ተፈጥሮአዊ ሴት መካከል ከመሰረተባቸው ምክንያቶች አንዱ የሆነውን የሰው ልጆች ትክክለኛ ወሲባዊ ግንኙነትንና የስነ ተዋልዶን ስርዓት የሚያፋልስ፣ በሙሽራው ክርስቶስና በሙሽራይቱ ቤተ ክርስቲያን መካከል ያለውን ምሳሌያዊ ግንኙነት የሚያፋልስ በመሆኑ ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻን ትቃወማለች። 3. ቤተ ክርስቲያኒቱ ግብረ ሰዶማውያንን ለቃሉና ለቅዱሳት ምስጢራት አገልግሎት መጥራትንም ሆነ ማቅሰስን አጥብቃ ትቃወማለች። 4. ቤተ ክርስቲያኒቱ አሁንም ሆነ ለወደፊት የተመሳሳይ ጾታ ጋብቻንና ግብረ ሰዶማውያንን ማቅሰስን በተመለከተ የተወሰኑትን ውሳኔዎች በሙሉ እንደተጠበቁና የማይሻሻሉ መሆናቸውን ደግማ ታረጋግጣለች። 5. ቤተ ክርስቲያኒቱ ስማቸው ከተጠቀሰው ሁለቱ አብያተ ክርስቲያናት ጋር ስምምነት ፈርማለች በማለት የሚናፈሰው ወሬ ፈጽሞ ከእውነት የራቀ መሆኑን ቤተ ክርስቲያኒቱ አሁንም ደግማ ትገልጻለች። በዚህ ትክክለኛ ያልሆነ መረጃ በማሰራጨት የቤተ ክርስቲያኒቱን ስም የሚያጎድፉና አንድነቷን ለማናጋት ከሚሰሩ ግለሰቦችም ሆነ ቡድኖች ምዕመናኖቻችንም ሆነ አገልጋዮቻችን እንዲጠነቀቁ እናሳስባለን። 7. በመጨረሻም በዚህ ጉዳይ ዙሪያ ጥያቄ የሚኖራቸው ምዕመናኖቻችን ካሉ በማንኛውም ጊዜ ቤተ ክርስቲያኒቱ ማብራሪያ ለመስጠት ዝግጁ መሆኗን በፍቅር በጌታ ፍቅር እናስታውቃለን። እግዚአብሔር ጸጋውንና ምሕረቱን ያብዛልን። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ መስከረም 21 2017 ዓመተ ምህረት። እሺ፣ በጣም አመሰግናለሁ። መነሳት የሚገባቸው ጥያቄዎች ናቸው። እንግዲህ በኢትዮጵያ ምድር ከታሪክ አንጻር ከተናገርን ግብረ ሰዶማዊ ልምምድንና የተመሳሳይ ጾታ ጋብቻን በሚመለከት በይፋ እንደ ቤተ ክርስቲያን ወደ ሚዲያ ወጥታ ተቃውሞዋን የገለጸች ቤተ ክርስቲያናችን ነች። በዓለም ደረጃም ማለት ይቻላል። በዓለም ሉተራውያን ፌዴሬሽን እቺ ቤተ ክርስቲያን የምትሳተፍ ከ153 መካነ ኢየሱስን ከሚመስሉ 153 አብያተ ክርስቲያናት በዓለም ዙሪያ ሁሉ ማለት ነው። ከነዛ መካከል ግብረ ሰዶማዊነትንና ተመሳሳይ ጋብቻን አልቀበልም፣ ይህንን ከሚያደርጉት ጋር አልተባበርም ብላም በመናገር እቺ ቤተ ክርስቲያን ከሉተራውያን አብያተ ክርስቲያናት መካከል ብቸኛዋ ነች። እስካሁን ማንም የለም። በሌላ በኩል ደግሞ እቺ ቤተ ክርስቲያን በዓለም ሉተራን አብያተ ክርስቲያናት ከዓለም ሉተራውያን አብያተ ክርስቲያናት መካከል ትልቋ ነች። ቀዳሚ አንደኛ ተራ ቁጥር ላይ ነው ያለችው እቺ ቤተ ክርስቲያን በቁጥር ከሄድን ማለት ነው ከ12 ሚሊዮን በላይ ምዕመናንን ይዛ። ስለዚህ ከዚህ አንጻር ይህንን መናገር አለባት በሚል ወጥታ ተናግራለች። ይህንን እንደ መንደርደሪያ ነው የተናገርኩት። በኢትዮጵያ ይህ ልምምድ አለ ወይስ የለም የሚለው በተጨባጭ ይሄ እንዲህ አይነት መረጃ አለን ብለን ማለት ባንችልም ኢትዮጵያ እንደ ማንኛውም society አንድ ህዝብ ነው። እንዲህ አይነት ጸባይ ይኖራል በኢትዮጵያ፣ ጥያቄ የለም። እነማን ናቸው? እሱን አናውቅም። ግን ልምምዱ እንዳለ የሚያመለክቱ ሁኔታዎች አሉ፣ አመላካች ነገሮች አሉ፣ ልምምዶች ይኖራሉ። ስለዚህም ቤተ ክርስቲያናችን አንደኛ በባህላችንም አስቸጋሪ ስለሆነ ይሄ እንደ ባህልም የምንቀበለው አይደለም። ሁለተኛ ደግሞ ከሌሎች አብያተ ክርስቲያናት ጋርም በመሆን ይህ ሁኔታ አግባብ አይደለም፣ ይሄ በሀገራችን እየታየ ያለው ያልተለመደ ጸባይ ከፍተኛ ማህበራዊ ቀውስ ሊያስከትል ይችላል በሚል በተለያዩ ጊዜያት አቋሟን ገልጻለች። እንደ ቤተ ክርስቲያናችንም ደግሞ ከዚህ በፊት ምናልባት ከ10 ዓመት በፊት ስነ ጾታንና ጋብቻን በሚመለከት ይህንን ጉዳይ ባካተተ መልኩ ትምህርት ሰጥታለች። ቤተ ክርስቲያኒቱ ለምእመናን ትምህርት ተዘጋጅቶ ትምህርት እየተሰጠ ነበር። ግን በጣም እያደገ ያለ ቤተ ክርስቲያን ስለሆነ ያኔ የሰሙት ደግሞ መስማት አለባቸውና አሁን ደግሞ ካለው እጅግ በጣም እየገፋ ከመጣው ሁኔታ አንጻር በፊት ከነበረው በተሻለ በበለጠ ሁኔታ ለየት ባለ መልኩ ስነ ጾታ ትምህርትን አጠናክረን መስጠት እንዳለብን እንገነዘባለን። ዝግጅቱ አሁንም አለ። ግን አሁን ካለው አውድ አሁን ከዚህኛ ሁኔታ ከዚህ ወሬ የተነሳ የተማርነው ነገር ስላለ ጠንከር አድርገን ምዕመናኖቻችንን ወጣቶቻችንን እናስተምራለን። ትምህርት አላት። በዋናነት መጽሐፍ ቅዱስ ራሱ በቂ ነው። ነገር ግን ደግሞ context ኡ ውስጥ አውዱ ውስጥ ለሰው ሊገባ በሚችል መልኩ ትምህርቱን አሰናድቶ ማቅረብ እጅግ አስፈላጊ ነውና ያን እናደርጋለን። ውጤት እንግዲህ ውጤቱን ዛሬ መገምገም አንችልም። ነገር ግን እንደ ቤተ ክርስቲያን በጣም ተግተን በዚህ ላይ መስራት አለብን። ብቻችንንም አይደለም፣ ከሌሎችም ጋር በመጣመር በዚህ ጉዳይ ዙሪያ መስራት አለብን። ትምህርትም ያስፈልጋል። እንዴት ነው ይህንን ጉዳይ ለመቋቋም ምን አይነት መንገድ ነው የምንከተለው? በ communication ረገድ የትኛውን ቻነል ነው የምንጠቀመው የሚል ይመስለኛል። እኔ social media በጣም ጠቃሚ አይሆንም በዚህ ዙሪያ። ሌሎች ቻነሎች ቢኖሩ ጥሩ ነው። ምክንያቱም ፌስቡክ፣ ዩቲዩብን በሉ ሌሎችም በሌላ ሰው በሌላ እጅ እንትን ቁጥጥር ላይ ስር ናቸው። ስለዚህ በተፈለገ ጊዜ የሆነ ነገር ሊደረግ ስለሚችል የተለየ የ ecumenical networking platform ኦችን መፍጠር ያስፈልጋል ብለን እናምናለን። በዚህ ጉዳይ ዙሪያ በጥንቃቄ hate speech እንግዲህ አሁን ዋና የሚያስጠይቅም ሁኔታ ሆኖ ነው ያለውና በሀገራችንም ቢሆን የምንጠቀማቸው channel ኦች safe channels ቢሆኑ ጥሩ ነው የሚል ሀሳብ አለኝ። እንግዲህ መልሼ እንደሆነ አላውቅም።